ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ኢትዮጵያውያን ተጫዋቾች በውጭ ሀገራት የሚኖሩት ትውልደ ኢትዮጵያውያን ማለት ነው ወደ ብሔራዊ ቡድኑ የሚመጡበት መንገድ በበርካታ የስፖርት አፍቃሪያን ዘንድ ሲጠየቅ መቆየቱ ይታወቃል። በስተመጨረሻ ኢትዮጵያ በአውሮፓ ሊግ የሚጫወቱ ተጫዋቾቿን ጠርታለች። አስገራሚ በሆነ መልኩ በ79 ጨዋታዎች 81 ጎሎችን ያስቆጠረው ተጫዋች ብሔራዊ ቡድኑን እንደሚቀላቀል ነው የታወቀው። በትናንትና ምሽቱ ደግሞ የአርሰናል ጨዋታ ዙሪያ እስካሁን እሰጥ አገባው እንደቀጠለ ይገኛል። በርካቶች ሀሳብ አስተያየታቸውን እየሰነዘሩ ነው። በተለይም የሁለቱ ክለቦች ተጫዋቾች ሀሳባቸውን በተለያየ መንገድ እያስተጋቡ ይገኛሉ። የሲቲ ተጫዋቾች እጅግ በጣም ማዘናቸውና መበሳጨታቸውን የሚያሳይ ንግግሮችን እያደረጉ ነው። እነዚህን በመሳሰሉ ጉዳዮች ላይ መረጃዎችን እናደርሳችኋለን። መረጃዎቻችን ለሌሎችም ይደርስ ቻናላችንን share፣ subscribe፣ like እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በርካታ ጥበቡ ያላቸው ትውልደ ኢትዮጵያውያን ለሀገራቸው ለመጫወት በመልማዮች እይታ ውስጥ ለመግባት እንደሚከብዳቸው ይገለጻል። ከዚህ በፊት በነበረው ተሞክሮ አሰልጣኙ በሚያውቋቸው ሰዎች በሰው በሰው ልጆቹ ለብሔራዊ ቡድን እንዲሰለፉ እንደሚጠይቋቸው ጭምር ይገለጻል። ተጫዋቾች ጥሪ ሲደርሳቸው በአግባቡ ሳይሆን በዘፈቀደ እንደነበረ ተደጋግሞ የሚነሳ ጉዳይ ነው። በአንድ ወቅት ዴቪድ በሻህ ከሶከር ኢትዮጵያ ጋር በነበረው ቆይታ ዝም ብለው ና ተጫወት ነው ያሉኝ ሲል እንደተናገረ እናስታውሳለን። ወደ ብሔራዊ ቡድኑ ከመቀላቀላቸው በፊት የሙከራ ጊዜ ውስጥ ማለፍ ሲኖርባቸው ነገር ግን ያ እንደማይደረግ ይታወቃል። እንዲሁ ግለሰቦች በበጎ ፈቃድ የማውቀው አሪፍ ተጫዋች አለ፣ የጓደኛዬ የእህቱ ልጅ ነው እና የመሳሰሉ ነገሮችን የተናገሩ ተጫዋቾች እንደሚጠሩ በቅርበት የሚያውቁ ይናገራሉ። ከዛ በኋላም የመጣው ተጫዋች በደንብ ሳይጫወት ሲቀር አይ በውጭ ሀገራት ያሉ ኢትዮጵያውያን የእኛን ሀገር አይነት ኳስ አይችሉም ተብለው ገለል እንዲሉ ሲደረግ በተደጋጋሚ የሚታወቅ ነው። ነገር ግን ስርዓት ተበጅቶለት ሀገራቸውን እንዲጠቅሙ ቢደረግ በርካታ ትውልደ ኢትዮጵያውያን በውጭ ሀገራት ሊጎች ውስጥ እየተጫወቱ እንደሚገኙ መረጃዎች ያሳያሉ። ከዚህ ጋር በተያያዘ ቀይ ቀበሮቹ በአውሮፓ የታዳጊ ቡድኖች የሚጫወቱ ወጣቶችን በስብስባቸው ማካተታቸው ነው የታወቀው። በስፔንና ኦስትሪያ ታዳጊ ቡድኖች የሚጫወቱ ኢትዮጵያውያን በአፍሪካ ዋንጫ ማጣሪያው ይሳተፋሉ የሚል መረጃ እየወጣ ነው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ለሴካፋ ዞን የአፍሪካ ዋንጫ ማጣሪያ የሚያደርገውን ዝግጅት ከጀመረ 6 ቀናትን አስቆጥሯል። ቡድኑ የመጨረሻ ስብስቡን ይፋ ከማድረጉ በፊት ወደ ውድድር የሚያቀኑ ተጫዋቾች እየተለዩ ሲሆን ሁለት ተጫዋቾችን ከአውሮፓ አካትቶ ወደ ስፍራው እንደሚያቀና ጎት ስፖርት ያገኘችው መረጃ ያሳያል። ወደ ስፍራው የሚያቀኑ ተጫዋቾችም ከስፔኑ B1 አካዳሚ ተመርጦ ከቀናት በፊት ብሔራዊ ቡድኑን የተቀላቀለው ይበልጣል ኤልያስ እና በኦስትሪያ ቬና 2 የሚጫወተው አላፍ አያሌው ናቸው ቡድኑን የተቀላቀሉት። በሶዶ ከተማ ተወልዶ በትውልድ አካባቢው እግር ኳስ የጀመረውና ከአንድ ዓመት በፊት በስፔኗ ካታላን ግዛት ወደሚገኘው B1 አካዳሚ ያቀናው ይበልጣል ኤልያስ በአንድ ዓመት የስፔን ቆይታው በተለያዩ ውድድሮች መሳተፍ ከቻለ በኋላ ዳግም ወደ ሀገር ቤት ተመልሶ ብሔራዊ ቡድኑን እንደሚያገለግል ነው የታወቀው። ሁለተኛው ከኦስትሪያ ቬና ብሔራዊ ቡድኑን የሚቀላቀለው በአማካይና በአጥቂ ስፍራ የሚጫወተው ላለፉት ዓመታት በሀገሪቱ የታዳጊዎች ውድድር ድንቅ ብቃቱን በማሳየት የሚገኘው የ18 ዓመቱ አእላፍ አያሌው ነው። ከዚህ ቀደም በኢንስትራክተር ሰውነት ቢሻው ማሰልጠኛ ማዕከል፣ በሱሳ ቬና የታዳጊዎችና ከ18 ዓመት በታች ቡድን፣ በአሁኑ ወቅት ደግሞ በቬና 2 መጫወት ላይ የሚገኘው የተስፈኛ በኦስትሪያ ቆይታው ባደረጋቸው 79 ጨዋታዎች 81 ጎሎችን ማስቆጠር ችሏል። ይሄ በጣም አስገራሚ ቁጥራዊ መረጃ እንደሆነ መገንዘብ ይቻላል። ተጫዋቹ በነገው ዕለት ብሔራዊ ቡድኑን ይቀላቀላል ተብሎም ይጠበቃል። ታንዛኒያ አዘጋጅነት ለሚካሄደው የሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ በዝግጅት ላይ የሚገኘው በአሰልጣኝ ስዩም ከበደ የሚመራው ብሔራዊ ቡድናችን በዛሬው ዕለት ስብስቡን ይፋ ያደርጋል ተብሎም ይጠበቃል።
ሌላ መረጃ ማንቸስተር ሲቲ በሜዳው አርሰናልን አስተናግዶ 2-2 በተጠናቀቀው የትናንቱ ጨዋታ አንድ ቡድን ለመጫወት ወደ ሜዳ ገብተዋል ሲል በርናርዶ ሲልቫ መድፈኞቹን ወርፏቸዋል። የለንደኑ ክለብ አስቀያሚ አጨዋወትን መርጧል ሲሉም የሲቲ ተጫዋቾች ወቅሰዋል። የአርሰናል አሰልጣኝ ማይክል አርቴታ በበኩሉ ሁለተኛውን አጋማሽ በ10 ተጫዋች ተጫውተው ለድል አፋፍ መድረሳቸው እጅግ ተአምር ሲል ገልጾታል። አርሰናል 3 ነጥቡን በእጁ አስገብቶታል ተብሎ ሲጠበቅ ነው ጆን ስቶንስ በ98ኛው ደቂቃ የአቻነቷን ጎል አስቆጥሯል። ሊያንድሮ ትሮሳርድ በመጀመሪያ አጋማሽ ተጨማሪ ሰዓት ላይ በአወዛጋቢ ሁኔታ በሁለት ቢጫ ካርድ ከሜዳ ተሰናብቷል። ይህን ተከትሎ መድፈኞቹ በሁለተኛው አጋማሽ የነበራቸው የኳስ ቁጥጥር 12.5% ብቻ እንደነበር ተመልክተናል። ይህንን ተከትሎ ሲቲ በሁለተኛው አጋማሽ ብቻ 28 ሙከራዎችን አድርጓል። ቡድኑ በ2012 በአጌሮ ጎል ሻምፒዮን በሆነበት ዕለት QPR ላይ በሁለተኛው አጋማሽ ባደረገው ሙከራ ብቻ የተበለጠበት የጎል ማግባት ሙከራ ሆኖ ተመዝግቧል። የትናንቱ አንድ ቡድን ብቻ ነው ለመጫወት ወደ ሜዳ የገባው፣ ሌላኛው ደግሞ ለተሳትፎ ብቻ ወደ ሜዳ ከመግባቱም በላይ በዳኛ ተደግፏል ሲል ነው በርናርዶ ሲልቫ ለብራዚሉ ቲኤንቲ ስፖርት የተናገረው። ሁሌም ወደ ሜዳ የምንገባው ለማሸነፍ ብቻ በመሆኑ ደስተኛ ነኝ ብሏል። ብሬንትፎርድ በ2022 ካሳካው በኋላ በኢትሃድ ማንቸስተር ሲቲን ያሸነፈ ቡድን የለም። የመጀመሪያው ቡድን ለመሆን አርሰናል ሰከንዶች ብቻ ቀርተውት ነበር። ሶስቱን ነጥብ ቢያሳካ ደግሞ በሊጉም አናት መቀመጥ ያስችለው እንደነበር ቁጥራዊ መረጃዎች ያሳያሉ። ኢትሃድ ላይ ለ56 ደቂቃ በ10 ተጫዋች መጫወታችን ታምር ነበር፣ ያሳካነው ነገር የማይታመን ነው ሲል ሚኬል አርቴታ ተናግሯል። ትሮሳርድ ቢኖር ኖሮ ጨዋታው ማሸነፍ ትችሉ ነበር ወይ ተብሎ ለቀረበለት ጥያቄም አላውቅም፣ እንሞክር ነበር። ከዚህ ቡድን ጋር ለ56 ደቂቃ በ10 ተጫዋች 100 ጊዜ ብትጫወት 99ኙን ትሸነፋለህ፣ ያውም በሰፊ የጎል ልዩነት ነው የምትሸነፈው ሲል የልጆቹን ጥንካሬ መስክሯል። በትሮሳርድ ቀይ ካርድ ዙሪያ ደግሞ ሌሎች አስተያየቶችን እንዲሰጡ ጠይቋል። ቀደም ሲል ቢጫ ካርድ የነበረበት ትሮሳርድ ሲልቫ ላይ ጥፋት ከፈጸመ በኋላ ኳሷን ሲመታ ታይቷል። በመሃል ዳኛው ማይክል ኦሊቨር ሁለተኛ ቢጫ ካርድ የተመዘዘበትም ኳሷን በመምታቷ መሆኑን ፕሪሚየር ሊጉ ገልጿል። ጀርሜን ዶኩ ተመሳሳይ ጥፋት ፈጽሞ ያለምንም ቅጣት ታልፏል ሲሉ የአርሰናል ደጋፊዎች ቅሬታቸውን አቅርበዋል። አይቼዋለሁ፣ ፍርዱንም ለእናንተ እተዋለሁ ነው ያለው አርቴታ በበኩሉ ቡድኑ ሰዓት ለመግደል ሙከራ ሲያደርግ ነበር ለሚለው ቅሬታ ምላሽ አልሰጠም። ጨዋታው እንዲራዘም የተደረገውም አንዱም በዚህ ምክንያት ነበር ተብሏል። የሲቲን የአቻነት ጎል ያስቆጠረው ስቶንስ ለቢቢሲ Match of the Day በሰጠው አስተያየት አርሰናልን ተችቷል። ጨዋታውን ያቀዘቀዙት ነበር፣ በረኛው የተጎዳ መስሎ ተጫዋቾቹ ምክር እንዲያገኙ ሆነዋል። ጥሩ አሊያም መጥፎ ስልት ነው ልትሉ ትችላላችሁ። ጨዋታው እየተቆራረጠ የጨዋታውን መንፈስ ግን ረብሾታል ብለዋል። ይህን የሚያደርጉት ለራሳቸው ጥቅም ቢሆንም በደንብ ተቋቁመነዋል ሲል አክሏል። የሲቲውን አምበል ካይል ዎከር ለቢቢሲ ራዲዮ 5 እንደተናገረው እንደ እግር ኳስ ለፕሪሚየር ሊጉ ጥሩ ጨዋታ ነበር። አንዳንዴ አስቀያሚ አጨዋወቶች ነበሩት። እንደ ሲቲ ተጫዋችና ደጋፊ ደስ የማይል ቢሆንም ለአርሰናል አሰልጣኝ ግን ጥሩ ጨዋታ ነበር ነው ያለው። ሲልቫ በበኩሉ ደስተኛ አይመስልም። ሁሉም ነገር የተጀመረው በመጀመሪያው ሰከንድ ነው። ኳሱ እንደተጀመረ ነው ምን ሊፈጠር እንደሚችል የገባን ሲል ሲልቫ ገልጿል። ይህንንም የአርሰናሉ ካይ ሃቨርትዝ ጨዋታው በጀመረ በጥቂት ሰከንድ ውስጥ ሮድሪን ገጭቶ ሲጥለው ቢታይም ምንም ቅጣት እንዳልተላለፈበት በመግለጽ ነበር ብስጭቱን የተናገረው። በ10 ደቂቃ ውስጥ ሁለት ጊዜ ተጫዋቾቻችንን ሜዳ ላይ ጥለዋል። ዳኛው አምበላችንን ጠርቶ ወደ ቦታው ሳይመለስ በተጀመረ ኳስ ጎል ተቆጥሮብናል። ሁለተኛውን ጎል ያስቆጠሩብን በረኛውን እንዳይንቀሳቀስ አግደው ነው። ዳኛውን ፈቅዶላቸዋል። በተከታታይ ሰዓት ሲገድሉም ዝም ብሏቸዋል ሲል ነው ያከለው። አሳሳቢው ነገር በውድድር ዓመቱ መጀመሪያ ላይ ከእግር ኳስ አስተዳዳሪው ጋር በተደጋጋሚ መሰብሰብ ነው። እንዲህ አይነት ነገር እንደማይኖር ደጋግመው ቢገልጹልንም አሁንም እንደቀጠለ ነው። ብዙ ይናገራሉ፣ ትንሽ ብቻ ይፈጽማሉ ሲል ብስጭቱን ገልጿል። እንግዲህ ውድ የቻናላችን ተከታታዮች ከመረጃዎቻችን ጋር አብራችሁን ስለነበራችሁ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።